እየሰፋ ነው። የህዝብ ቁጥር በሌሞ ወረዳም ላይ በሆሳዕና ከተማ ዙሪያ ሉዓላዊነት ሊረጋገጥ የሚችለው በእንስሳትና እንስሳት ሀብት ተዋጽኦ ላይ land ስናደርግ በማደለብ የተለያዩ እንስሳቶችን ፍየል፣ በግ፣ በሬ፣ አትክልትና ፍራፍሬ ላይ፣ ቡና ላይ፣ እነዚህ ላይ ሰፊ የልማት አቅጣጫዎችም አሉ፣ potential ም አለ፣ እድልም አለ። ከገበያ አንጻር ምንም ችግር የለበትም። ከትራንስፖርት አንጻር ችግር የለበትም። ይህን ተረድተን እኛም ወደ እንስሳትና እንስሳት ተዋጽኦ ላይ ትኩረት እንድንሰጥ አድርጎናል ማለት ነው። ይህን እገዛ ለማድረግ እንግዲህ ATA አንዱ የኛ አጋዥ ሆኖ መጥቷል ማለት ነው። ይህን ልንጠቀም ይገባል። እንዳይወጣ ሁል ጊዜ ከሌሞ ወረዳ ደስ እያለ እንዲረዳን ጭምር ዞንም ከኛም እጅጉ በተለይ ሸማች ህብረተሰብን ከመርዳት አንጻር ትልቅ ስራዎች ይጠብቁናል ማለት ነው። ስለዚህ አሁን በተጀመረው ላይ ሌሎች ፓኬጆች እንዳለ ሆኖ 580፣ 538፣ 583 ወጣቶችን አደራጅተናል። 80% ሴት፣ 20% ወንድ። በአብዛኛው ደግሞ በአትክልትና ፍራፍሬ ላይ፣ በእንስሳት ሀብት ላይ፣ በዶሮ እርባታ ላይ ነው እነዚህ ሴቶች የተደራጁት ማለት ነው። By the way ከስራም በጣም sustainable ነው የተደራጁበት። ብዙ ይህን ልንጠቀምበት ይገባል ማለት ነው። እኛ በትኩረት እንሰራለን። በአንድ ማዕቀፍ ውስጥ 583 ወረድን ነው ማለት ነው። ለዚህ ሁሉ የሌሞ ወረዳ የራሱን አስተዋጽኦ ግዴታውንም ጭምር ይወጣል። እነዚህን ከማብቃት አንጻር፣ technical ድጋፍ ከመስጠት አንጻር፣ ምናልባትም ለእነሱ የሚያስፈልገውን ሁኔታ ከማመቻቸት አንጻር ኃላፊነት technically በቅርበት መደገፍ ግዴታ ነው። ወቅታዊ ተግባርም ነው። በመንግስታችንም የተሰጠው ስራ አጥን የማደራጀት፣ የማብቃት፣ ከሸማች ህብረተሰብ ጋር የማገናኘት sustainable ይሆናል። ሌላው ሌሞ ውስጥ ብዙ ማህበራት አሉ። በተለያዩ ብዙ ማህበራት አሉ ምን ደግፋቸው። ነገር ግን አሁን ATA ይዞ የመጣው ላይ overlap የሚያደርግ NGO እንዳይመጣ እንፈልጋለን። ምክንያቱም ሌሎችን መርዳት የሚችልባቸው ሂደቶች ስላሉ ማለት ነው። የትኛውም NGO ቢመጣ እንቀበላለን፣ ግን overlap በሌለ ሁኔታ። ይህን የኢንተርፕራይዝ ጽሕፈት ቤትም ዞንም ኃላፊነት ወስዶ ከእናንተ ጋር አብሮ ከመነጋገር አንጻር የሚሰራ ይሆናል። እንግዲህ መጨረሻ ላይ አሁን ሁላችንም የየተግባራችን እየተወጣን እዚህ ሻቻ ላይ በጣም ትምህርት የሚሆን ትምህርት የሚሰጥ ከስደት የተመለሰ ልጅ እየሰራ ያለ አለ። ለዞንም ለፌዴራልም ለተለያዩ አካላት የስልጠና ማዕከል እያደረግን ያለ ነው። እሱ መስፋት አለበት። እዚህ አካባቢ ላይ የእሱን ስራ ማስፋት አለበት። በተለይ አሁን የተደራጁ ሰዎች እዛ ጋር ቢገቡ ከባንክም ጋር የብድር ትስስር ተሰርቶ ይሄ shed ለእነሱ ቢዘጋጅላቸው እቃ እያቀረብን ግብአት እያቀረብን የምንሄድ ከሆነ እውነትም ይህን ማህበር 583ቱንም ጭምር እናሻግራለን። ATA ም በዚህ ላይ ያችን ፕሮጀክት ወስዶ የማስፋት ከእነሱ ጋር አንድ ላይ አድርገን በውሳኔ አጭር ውሳኔዎችን እየሰጠን እነዚህን ወደ ስራ አሁን የቀረበው ዶሮ ቀጥታ ወደ ማህበራቱ ወርዶ ወደ ስራ የሚገባበት ይመስለኛል። ስለዚህ ይህንን እየደገፍን እያበቃን እንሄዳለን። ለእኛ ተሰጥቷችሁ አቶ ኤልያስም ከጎናችን ስላለ daily ከእነሱ ጋር እየተወያዩ ስራውን ይሰራሉ ብለን እናስባለን። ስለመጣችሁ እናመሰግናለን።